እስልምና ለመቀበል ያስገደደ አካል አለ? የለም አለ። እስልምና በፍላጎቴ ነው። 5 ዓመታቶችን ፈጅቻለሁ። ዛሬ እዚህ እስልምና ጋር ለመድረስ ሸሃዳ ለመያዝ ብዙ ሃይማኖቶችን አጥንቻለሁ። ወድጄና ፈቅጄ ነው ብዬ እስልምና ተቀበልኩ። አልሐምዱሊላህ ይኸው ዛሬ ኢስላም ሆኛለሁ። በጣም ደስተኛ ነኝ። በፊት በጣም የሚያስጠላ አህዋል ነበረኝ። በጣም እናቶች ሁሉ ይረግሙ ነበር በነበረኝ ባህሪ ማለት ነው። ማለት የሆነ የሚያስጠላ ባህሪ ነበረኝ፣ ለሰውም ደስ የማይል። ግን አሁን አልሐምዱሊላህ እነዛ ይረግሙኝ የነበሩ እናቶች ዛሬ ላይ ማለት ነው እኔ እንደ ታላቅ ራሳቸው እንደ ታናሽ አድርገው ተነስተው ነው የሚመርቁኝ። ምክንያቱም አሁን ያለሁበት መንገድ በፊት ከነበረው የተለየ ሆኖ ስላዩት። ቤተሰቤ ግን አልተቀበለኝም፣ አልተቀበሉኝም። ከሰለምኩ ጀምሮ ህይወቴ እንዳለ በስደት ነው ያለሁት፣ ከእነሱ በመሸሽ። ወንድሜ 3-4 ጊዜ በጩቤ ሞክሮኛል ሊገለኝ። አንተ አሸባሪ እያለ ነበረ ሊገልኝ ሞክረው። እስቲል አሁን ያለፈው ረመዳን ላይ ውዱ እያደረኩኝ ማለት ነው ሰዓት ሄዶብኝ እናቴ ቤት ውዱ አድርጌ ወደ መስጊድ ለመሄድ ስል አንገቴ ላይ ጩቤ ሰንዝሮብኝ ማለት ነው ሸሽቼው ነው ያመለጥኩት። ገፍትሬ ሆነ እህቴ መርዝ እስከ መስጠት ደርሳለች። ይህንን ፍራቻ በቃ ሀገር ለሀገር ነው ስዞር የነበረው። ሸሽቼ ወደ ዘመድ ወዳለበት ቦታ ሄድኩኝ። ሸሽቼ የሸሸሁበት ቦታ ማለት ነው አጎቴ ነበረ። ማለት የአባቴ የእህት ልጅ ነበረ። ወደ እሱ ጋር ሄድኩኝ። እሱ ጋር ሄጄ ማለት ነው በጣም ብዙ በደልን አሳልፌያለሁ። ጴንጤ እምነት ተከታይ ነው እሱ። ግን ግራ ሲገባ አንዳንዴ የምትሄድበትን አታውቅም። እዛም ስሄድ በጣም መከራ ነበረ እንትን ማሳልፈው። ግን አላህ ሲፈቅድ ነገር ይስተካከላሉ ብዬ አንገቴን ደፍቼ ነበረ የምኖረው። እዛም ስሄድ የግፍ ግፍ ነበረ። ረመዳን ነበር አስታውሳለሁ። በጣም ከባድ የጉልበት ስራ ሰራ ነበር እዛ። ጾመኛ ሆኜ ለማፍጠር ልክ አፍጥር ሰዓት ሲደርስ ማፍጠሪያ ስጠይቅ እንጀራ በሚጥሚጣ ይሰጠኝ ነበር። ግን አልሐምዱሊላህ ምንም አልሆንም እያልኩኝ ማለት ነው የሰጡኝን እንጀራ በሚጥሚጣ እየበላሁ አፍጥር አደርግ ነበር። ቤት ውስጥ እንዳልሰግድ እከለከላለሁ። አንድ class ተሰጥቶኝ ነበረ። አንድ class ተሰጥቶኝ እንዳልሰግድ ይከለክሉኝ ነበረ። የእሱ ያጎቴ ሚስት ማለት ነው። በእርግጥ እሱ ይሄን ነገር ቢሰማ በመካከላቸው ጸብ ይፈጠራል፣ ምናልባት እስከ መለያየት ይደርሳሉ በሚል አልነግረውም ነበር። ደብቄ ነበር ዝም የምለው። ቤት ውስጥ ስሰግድ እከለከላለሁ፣ አትስገድ እየተባልኩ። ቤት ውስጥ ስሰግድ እከለከላለሁ፣ አትስገድ እየተባልኩ። ከግቢ ውጭ ሰግጄ ከግቢ ውጭ የሆነ ጢሻ ቦታ ሰግጄ እዚህ ጋርም አትስገድ፣ እሱ እኮ የ church ኃላፊ ነው ታውቃለህ አይደል እንዴ? እዚህ አንተ ስትሰግድ ቢያዩ ምንድን ነው ለእኛ የሚሉን ይላሉ። ከቤት 1 ኪሎ ሜትር ያህል ርቄ ሄጄ እሰግድ ነበር በጨለማ ኢሻን እና መግሪብን ለመስገድ። አላህ ምስክሬ ነው። እዛ ጫካ ውስጥ እየሰገድኩ ማለት ነው መስገጃዬ ላይ እባብ ሱጁድ የምወርድበት ቦታ ላይ ሱጁድ ቦታ ላይ ማለት ነው ጥቁር እባብ መጥቶብኝ ቆሟል። ጥቁር እባብ መጥቶ ቁጭ አለ። ያው ትንሽ ፍራቻም አለ ነፍስዬ። ከፋቲሃ በኋላ አራት አምስት ቁርአን የቀራሁት እስኪሄድልኝ ማለት ነው። ከዛም በኋላ በቃ ሲል መጨረሻ ላይ አያተል ኩርሲ ቀራ። ልክ አያተል ኩርሲ ስቀራ ሄደልኝ። ከዛም በኋላ ሩኩ ወረድኩ፣ ከዛ ስጁድ ወረድኩኝ። ሁሌም ያነሳስበው ይገርመኛልና እንደዚህ በፈተና ነበር ያሳለፍኩት። እስቲል አሁንም እመጣለሁ፣ ደግሞ ይናፍቁኛል። ቤተሰቦች ናቸው ታውቃለህ፣ ማንም የለኝም። ይናፍቁኛል፣ እሄዳለሁ። እንደዚህ 6 ወር አመት ቆይቼ ደግሞ እመጣለሁ፣ ይናፍቁኛል። ምክንያቱም ቤተሰብ ቢጠላኝ ያው እናት አጠላህም ምንም ቢሆን ፊት ብትነሳ ይናፍቁኝና እመጣለሁ። መጥቼ በቃ በጣም ግራ ሲገባኝ ሲደክመኝ በቃ ሀገር ለሀገር መዞር ሲደክመኝ ትንሽ ከዚህ ገዛም ተራውቼ የሆነች ነገሮች ሙያ አለኝ፣ አልሐምዱሊላህ እንጨት ስራ ሙያ አለኝ። ባጃጅ ምናምን ሰራርቼ ከዚህ ከዛ ብዬ የሆነች ማሽኖች ምናምን ገዛዛውና እንጨት ስራውን በትንሹ ጀመርኩኝ። የሆነች ትንሽ ክፍል ነበረች ጀርባ በኩል እናቴ ቤት፣ እሱን እየሰራው ማለት ነው ነበር እናቴን support የማደርገው። ምንም ጥላቻ ቢኖርም ማለት ነው። ግን እህት ወንድሞቼ ለእኔ በጣም ከፍተኛ ጥላቻ ካላቸው የተነሳ ሰዎች ትዕዛዝ አዘውኝ ያን ዕቃ ሰርቼ ወይ ለምሳ ወጣ ስል እቃው የተቀባ ዕቃ አበላሽተው ይጠብቁኝ ነበር። ማሽን እየሰረቀብኝ ማለት ነው ስራዬ እንዳልሰራ በጣም አስተጓጉሎኝ ነበር። ከሰዎች ጋር አጋጫለሁ። ምክንያቱም ማሽን ይሰረቅብኝና ያንን ማሽን ገዝቼ ስራውን እስከማስኬድ ድረስ ጊዜ ይወስድብኝና ሰዎች ደግሞ አይረዱኝም። ከኔ ጋር ጸብ ይጀምራሉ። እንዲሁም በምክንያት ማለት ነው እህቴ ሁለት ሶስት ያሳስራኛለች፣ ወንድሜም እንደዛው። በጣም መከራዬን ሲያሳየኝ ጠፋሁኝ። ቆይቼ ስመጣ በመጣው በሶስተኛ ቀን መጥሪያ ይዞልኝ መጣ። ሞተሬን ሽጦ ነው የጠፋ ብሎ። አላህ ምስክሬ ነው። ግን የሚገርመው ሞተሩን ከአንድ ወፍጮ ቤት ግቢ ውስጥ ማለት ነው ሸራ አልብሶ ደብቆት ነበረ። ጎረቤት ያንን ተግባሩ ስለሚያይ እውነት እንዳልሆነ ጣቢያ ሄዶ መስክሮልኝ ሞተሩ ያለበት ቦታ መጥተው አይተውት ተመልሼ ወጣ ከጣቢያ። እህቴም በእኔ በእናቴ መጣ አልችልም። እኔ ለእናቴ፣ እናቴ ለእኔ ህይወቴ ክብሬ ነች። አሁን ላይ ነው የእናትን ሀቅ ያወቅኩት። በፊት እኔም አንድ አስቸጋሪ ባህሪ ነበረኝ፣ አመናጭቃን ነበረ። ግን አልሐምዱሊላህ ኢስላም የእናት ሀቅን